In a clear vision this morning at prayer, I saw the Almighty God raise five ministers of the gospel to prominence in Ethiopia.
ዓለም የመጣባት መዓት እጅግ እየከፋ ነው። በአራቱም አቅጣጫ በተፈጥሮ አደጋዎች እየታመሰች መሆኑ ሳይበቃ በጦር ማጥ ውስጥም በርካታ ውድመትና ጥፋቶች ተስተናግደዋል። ዓለም ምጧም አይሎባት ከላይ ሰማይ ከታች ምድር የሚያወርዱባትን ውርጅብኝ መቋቋም አልቻለችም። በአንድ ስፍራ ሰማይ የሚያወርደውን ዶፍ በሌላኛው ስፍራ አፉን ከፍቶ የሚባላ ከሚመስለው አስጨናቂ እሳት ፍጥረትን መታደግ ያልቻለችው ዓለም ጭንቀቷን በርትቷል። ሕይወት በቅጽበት የሚደበላለቅበት ጎርፍን ተሻገርን ሲባል ሰደድ እሳት አለፍ ሲልም ሙቀት እየተፈራረቀበት የሚገኘውም ሰው ማምለጫ ጠፍቶታል። የሰው ልጆች ኃጢአት መመልከት የሰለቸው የሚመስለው ሰማይም በየቀኑ የሚያለቅስ ዝናብ ጥፋት እየሆነ ምድርም መሸከም ያቃታትን ግፍም ልታወጣ መከፈት ጀምራለች። ተፈጥሮ ማንም ከቅጣቴ አይተርፍም ያለች ይመስል ጥፋትን አይነትና መጠኑን እየቀያየረ እያዳረሰም ነው። የሰደድ እሳት እያስጨነቀ ባለበት፣ ምድር ምን ልትተፋ ነው ተብሎ በስጋት እየተጠበቀ ባለበት ንፋስ የቀላቀለው ከፍተኛ ጎርፍ ያስከተለው ጉዳት እጅግ የሚያሳዝን ሆኗል። ከሁሉ በላይ ክረምቱ ብዙ ነገሮችን ያሳየ ከባድ መሆኑም ተነግሯል። ይህም ህዝቡን ጭንቀት ውስጥ በከተተበት ሰዓትም ሙሉ አውሮፓ ሊባል በሚችል መልኩ ወደ ሲኦልነትም ተቀይራለች። የአውሮፓ ሁኔታዎች ትንቢትን ወደ አስፈሪ ሁኔታ እንዲቀየሩም አድርጎታል። በአውሮፓ ግዛቶች ላይ የተፈጠረው ምን ይሆን? አካል የለበሰው የትንቢት ፍጻሜስ ምንድን ነው? የሚሉትን እኛም በዝርዝር ይዘናል። በቆይታችሁ ታደምጡታላችሁ። በሌላኛው መረጃችን ጌታ እግዚአብሔር በአብዛኛው የቤተ ክርስቲያን አገልጋዮች ላይ ለክብሩ መገለጥ፣ ስለ ስሙ ከፍታና ልክ እንደ 12ቱ ደቀ መዛሙርት ስጋዊ ፍላጎታቸውን ከልቦናቸው ላወጡ ሐዋርያትና ነቢያት አንደበትም ቃሉን መላክና በእነሱ አልፎ ሕዝቡን መገሰጹን አላቆመም። ቦታና ሁኔታ የማይገድበው ጌታ ኢየሱስ ክርስቶስም ከባህር ማዶ በሚኖር ፓስተር አማካኝነትም ስለ ሀገራችን ኢትዮጵያ መጪው ጊዜ ምን እንደሚመስልና አሁን ላይ ሊሆን ስላለው ነገርም የተናገረውን ተመልክተናል። እግዚአብሔር በኢትዮጵያ ላይ አምስት ሚኒስትሮችን ሲያስነሳ አሳየኝ፣ ከነዚህ መካከል ሁለቱ ከኦሮሚያ ናቸው ሲልም ፓስተሩ ልብ ያለው ልብ እንዲል ጆሮ ያለውም እንዲሰማ መልእክቱንም አስተላልፏል። እኛም ፓስተሩ ከጌታ ተቀብሎ የተናገረውን መልእክት ቃል በቃል ይዘናል። በቆይታችሁ ታደምጡታላችሁ። በስተመጨረሻም church ሆይ ጉድሽን ስሚ፣ የእግዚአብሔር ሴት ወንጌላዊት እጸገነት በቤተ ክርስቲያን ላይ የሚፈጸሙ ከመንፈሳዊነት ያፈነገጡ ተግባራትን ተከትሎም ሕዝቡ ይማርበትና በጊዜ መፍትሄ ይሰጠው ዘንድም አስቸኳይ መልእክትን አስተላልፋለች። ቤተ ክርስቲያን ሆይ ጉድሽን ተመልከቺ፣ ያልዘራሽው አይበቅልም፣ ባለክሮች ባለማህተብ ተባብላችሁ የምትጠራሩ ኑ ጉዳችሁን ስሙ በማለትም እጅግ ቁጣን ባዘለ ማስጠንቀቂያ መልእክቷን አጋርታለች። የአገልጋዩ መልእክት ምን ይሆን? በቆይታችሁ ከአንደበቷ ታደምጡታላችሁ። እስከ መረጃው ፍጻሜ አብራችሁን ቆዩ። አስቀድመን ወደ ያዝንላችሁ መረጃችን ስናልፍ ዓለም የመጣባት መዓት እጅግ እየከፋ ነው። በአራቱም አቅጣጫ በተፈጥሮ አደጋዎች እየታመሰች መሆኗ ሳይበቃ በጦር ማጥ ውስጥም በርካታ ውድመትና ጥፋቶችም ተስተናግደዋል። ዓለም ምጧ አይሎባት ከላይ ሰማይ ከታች ምድር የሚያወርዱባትን ውርጅብኝ መቋቋምም አልቻለችም። በአንድ ስፍራ ሰማይ ከሚያወርደው ዶፍ ደግሞ በሌላኛው አፉን ከፍቶ የሚባላ ከሚመስለው አስጨናቂ እሳትም ፍጥረትን መታደግ ያልቻለችው ዓለም ጭንቀቷን በርትቷል። ሕይወት በቅጽበት የሚደበላለቅበት ጎርፍን ተሻገርን ሲባል ሰደድ እሳት አለፍ ሲልም ሙቀቱ እየተፈራረቀበት የሚገኘው ሰው ማምለጫም ጠፍቶታል። የሰው ልጆች ኃጢአትን መመልከት የሰለቸው የሚመስለው ሰማይም በየቀኑ የሚለቀው ዝናብ ጥፋት እየሆነ ባለበት ምድር መሸከም ያቃታት ይመስል ግፍን ልታወጣ መከፈት ጀምራለች። ተፈጥሮ ማንም ከቅጣቴ አይተርፍም ያለች ይመስል ጥፋት አይነትና መጠኑን እየቀያየረ እየደረሰም ነው። የሰደድ እሳት እያስጨነቀ ባለበት ምድር ምን ልትተፋ ነው ተብሎ በስጋት እየተጠበቀ ባለበት ሰዓትም ንፋስ የቀላቀለው ከፍተኛ ጎርፍ ያስከተለው ጉዳት እጅግ የሚያሳዝንም ሆኗል። ከሁሉ በላይ ክረምቱ ብዙ ነገሮችን ያሳየን ከባድ መሆኑም ተነግሯል። ይህም ህዝቡን ጭንቀት ውስጥ በከተተበት ሰዓትም ሙሉ አውሮፓ ሊባል በሚችል መልኩም ወደ ሲኦልነት ተቀይራለች። የአውሮፓ ሁኔታዎችም ትንቢትን ወደ አስፈሪ እውነታ እንዲቀየርም አድርጎታል። አውሮፓ የምድር ሲኦል ሆናለች ሊባል በሚያስችል መልኩም የእግዚአብሔር ቁጣ በትርም እያረፈባት ይገኛል። በዘመናችን ሰምተነው በማናውቀው መልኩ የተፈጥሮ አብዮትም በአውሮፓ ላይም ተከስቷል። የደመናዎች ፍንዳታና የሰደድ እሳት አስደንጋጭም ሆነዋል። በህንድ የተከሰተው የደመና ፍንዳታም በደቡባዊ አውሮፓ፣ ፈረንሳይ፣ ግሪክ፣ ስፔን፣ አልባኒያ የተከሰቱ ሰደድ እሳትም በዓለም አቀፍ ደረጃ ከፍተኛ ትኩረትን የሳቡ ሲሆን የደመና ፍንዳታውም በጣም በጥቂት ጊዜያቶች ውስጥ ከፍተኛ መጠን ያለውን ዝናብ በማምጣትም ኃይለኛ የአየር ሁኔታ ክስተትን አስከትሎም አልፏል።
ይህ አስፈሪ ክስተትም በህንድ ሀገር የተከሰተ ሲሆን በአንድ ሰዓት ውስጥም ከ100 ሚሊ ሊትር በላይ ዝናብን ሊያመጣ የሚያስችል ከፍተኛ አደጋን የጋረጠም ነበር። በህንድ የተፈጠረው የደመና ፍንዳታም የበርካታ ሰዎችን ሕይወት የቀጠፈ፣ መሰረተ ልማቶችን ያወደመ፣ ቤቶችን ጠራርጎ የወሰደም ነበር። እንዲሁ የተፈጥሮ አደጋ ክንዷን ያጠነከረችባት አልባኒያም እጅግ አደገኛ ሰደድ እሳት በመነሳትም ብዙ ንብረቶችን ያወደመና አውሮፓን በጠቅላላ የሚውጥ በሚመስል መልኩ እየተዛመቱም ይገኛል። ይህ እሳትም በከፍተኛ ሙቀት፣ ዝቅተኛ እርጥበት፣ ኃይለኛ ነፋስ ተጽዕኖ ስር በመሆናቸውም ከቁጥጥር ውጪ በመሆኑ ሊስፋፋም ችሏል። በአልባኒያ በዚህ ወራት ብቻ ከ12 በላይ ከፍተኛ እሳት አደጋንም አስተናግዳለች። እንዲሁ በተመሳሳይ ፈረንሳይ አስቀድሞ የጀመረው ዛሬም ድረስ ያልበረደ እሳትንም እያስተናገደች ትገኛለች። ይህም በአካባቢው ላይም ትልቅ የተፈጥሮ አደጋ ተብሎም ሊመዘገብም ችሏል። በተመሳሳይ በስፔን የተገለጠው እሳትም በሺዎች የሚቆጠሩ ተፈናቅለውም ይገኛሉ። የእሳት አደጋ ሰራተኞች ሊቆጣጠሩት የማይችሉት አደጋ መሆኑን ገልጸዋል። ታዲያ አውሮፓ ላይ እየሆኑ ያሉ ነገሮች በሙሉም የዘመን ፍጻሜን የሚያመላክት የትንቢት መፈጸምን የሚያረጋግጥም ሆኗል። በእውቀት ሲራቀቁ፣ በሀብት ሲበለጽጉ፣ ፈጣሪን የሚክዱ ሰዎች በሞሉበት፣ ልባቸው በትዕቢት የተሞላ በእግዚአብሔር ላይ የሚሳለቁ ሰዎች እንደ ሀገር ጠንካራ ኢኮኖሚ ያላቸው በጦር መሳሪያ የፈረጠሙ ሀያላን የተባሉ እግዚአብሔርን ቢክዱም የሰማይ አምላክ ፈጥኖ መልስንም ሰጥቷል። በአውሮፓ እየሆነ ያለው ዘግናኝ መቅሰፍትም ይህን ያረጋገጠም ነው። በትንቢተ ኢሳይያስ ምዕራፍ 30 ቁጥር 28 ላይ እንደተገለጸው የትንቢት ቃልም ይህ አደጋ ከሳይንሳዊ ትንታኔ ባለፈ የፈጣሪ ቁጣ መሆኑ እየተነገረም ነው። እስትንፋስም አሕዛብም በአጥፊውን ፊት ሊነፏቸው እንደሚያጥለቀልቅ እስከ አንገትም እንደሚደርስ ወንዝም በሕዝብ መንጋጋ የሚያስት ልጓም ይሆናል እንደሚልም መንገዶች ወደ ወንዝነት የተቀየሩባቸው የአውሮፓ ግዛቶችም እስከ አንገት የደረሰ ሙላትን ያስተናገዱ ነዋሪዎችም ምስክርም ናቸው። እግዚአብሔር ምሕረቱ የፈጠነ ቁጣው የዘገየ አምላክም ነው። ቁጣው በተላከ ጊዜ ግን መቋቋም የማይቻልም ነው። ከኃጢአታችን በዘለለ የአምላክን ሕልውና መገዳደር እንደ ሰው ብዙ የሚያስከፍል መተላለፍም ነው። በ1000 ዓመት የሚከሰት ክስተትን በወር ያስተናገደችው አውሮፓም የምድር ሲኦል ሆና ለተቀሩት ዓለምም መቀጣጫም ሆናለች። ትንቢቱም አሕዛብን በአጥፊውን ፊት ሊነፏቸው እንደሚያጥለቀልቅ እንደሚል አሕዛብን ለመመለስ ካልሆነም ለመለየት የሚሆን ምልክትም ሆኗል። ስለሆነም እግዚአብሔር ለካዱ በአምላክነቱ ለሚዘባበቱ ማንቂያ የሚሆን ደውል ነውና መመለስ ይገባል እያልን እኛም ወደ ሌላኛው መረጃችን አለፍን። አስከትለን ወደ ያዝንላችሁ መረጃችን ስናልፍ
One of the men was an immigrant in South Africa. God told me that this man returned back to Ethiopia just before COVID-19 to start a ministry.
ጌታ እግዚአብሔር በአብዛኛ የቤተ ክርስቲያን አገልጋዮች ላይ ለክብሩ መገለጥ ስለ ስሙ ከፍታና ልክ እንደ 12ቱ ደቀ መዛሙርት ስጋዊ ፍላጎታቸውን ከልቦናቸው ላወጡ ሐዋርያትና ነቢያት አንደበት ቃሉን መላክና በእነሱ አልፎም ሕዝቡን መገሰጹን አላቆመም። ቦታና ሁኔታ የማይገድበው ጌታ ኢየሱስ ክርስቶስም ከባህር ማዶ በሚኖር ፓስተር አማካኝነት ስለ ሀገራችን ኢትዮጵያ መጪ ጊዜ ምን እንደሚመስልና አሁን ላይ ሊሆን ስላለው ነገርም የተናገረውን ተመልክተናል። ፓስተሩ በመልእክቱ እንዳለውም ከሆነ ዛሬ ጠዋት ስጸልይ እግዚአብሔር በኢትዮጵያ አምስት የወንጌል ሚኒስትሮችን ሲያስነሳ አሳየኝ። ከእነርሱ መካከል አንደኛው በሳውዝ አፍሪካ ስደተኛ ነው። እግዚአብሔር እንዳሳየኝ ይህ ሰውም ከኮቪድ በፊት ወደ ኢትዮጵያ አገልግሎት ለመጀመር ተመልሷል። እናም በታላቅ የትንቢትና የፈውስ ቅባትም ይነሳል። ብዙ ነፍሳትም በሱ አገልግሎት ይድናሉ። ይህም በኢትዮጵያ ብቻ ሳይሆን በመላው ምስራቅ አፍሪካ ሌሎች ዜጎችም ሀገራትም ጭምር ታላላቅ ክሩሴዶችን ሲያዘጋጁም አይቻለው። በመቀጠልም ሌሎች አራት ሰዎችን በተራራ ላይ ቆመውም አየው። ሁለቱ ኦሮሞ ናቸው። መንፈስ ቅዱስም ሐዋርያ እንደሆኑ አመላክቶኛል። እነርሱም የተቀቡት በኦሮሚያ ላሉ ወይንም ኦሮምኛ ቋንቋ ተናጋሪ ለሆኑ ብቻ ሳይሆን በዓለም ዙሪያ ላሉ በመሲህነት ጸጋ የተቀቡም ናቸው። እነርሱም በዓለም ዙሪያ ሁሉ ቃሉን በስልጣን በኃይል እንዲሰብኩ እንዲያስተምሩም በድንቅና በታምርም እያገለገሉ በቅባትም ይነሳሉ። አምስቱም ከ65 ዓመት በታች የሆኑ ወጣቶች ናቸው። የተቀሩት ሁለቱ ሰዎች በተራራ ላይ ሆነውም ያየኋቸው ለትውልድ ትልቅ ልብ ወይንም ሸክም ያላቸው ናቸው። ስለ ሕዝብ የሚማልዱም ናቸው። አንደኛው በአገልግሎቱም ከ3 ዓመት በላይም ያገለገለ ነው በማለትም ከባህር ማዶ ያለው ፓስተርም በሀገራችን ኢትዮጵያ ላይ ሊመጣ ያለውና በሀገራችን ላይም የሚነሱ የእግዚአብሔርን ስራ የሚያስፈጽሙ የጌታ ወታደሮች መኖራቸውን በመግለጽም ትንቢታዊ መልእክቱን ለሀገራችን አስተላልፎ እኛም እንዲህ ባለ መልኩ ወደ እናንተ አደረስን።
በስተመጨረሻ ወደ ያዝንላችሁ መረጃችን ስናልፍ ቸርች ሆይ ጉድሽን ስሚ ስትል የእግዚአብሔር ሴት ወንጌላዊት እጸገነት በቤተ ክርስቲያን ላይ የሚፈጸሙ ከመንፈሳዊነት ያፈነገጡ ተግባራትን ተከትሎ ሕዝቡ ይማርበትና በጊዜ መፍትሄ ይሰጠው ዘንድ አስቸኳይ መልእክትን አስተላልፋለች። ቤተ ክርስቲያን ሆይ ጉድሽን ተመልከቺ፣ ያልዘራሽው አይበቅልም፣ ባለክሮች ባለማተብ ተባብላችሁ የምትጠራሩም ኑ ጉዳችሁን ስሙ በማለትም እጅግ ቁጣን ባዘለ አንደበትም ማስጠንቀቂያ መልእክቷን አጋርታለች። የአገልጋዩ መልእክት ምን ይሆን የሚለውንም ከአንደበቷ እንድታደምጡት ጋበዝን።
ሰላም ሰላም ወገኖቼ፣ ኢትዮጵያውያን፣ ኤርትራውያን እንዴት ናችሁ? እንዴት ከረማችሁ? እህታችሁ ወንጌላዊት ጸገነት ነኝ። እግዚአብሔር ይመስገን። ዛሬን ደግሞ አዲስ ቀን ሰጥቶናል ጌታ። መልእክት አስተላልፋለሁ። እግዚአብሔር ይረዳኛል። ከሁሉ በፊት ይህን ጊዜን ሰዓት የሰጠንን ጌታ ላመስግንና ወደ መልእክቴ እገባለሁ። እግዚአብሔር አባት ሆይ እናመሰግንሃለን። ክብር ለአንተ ይሁን። ጌታ ሆይ አንተ ትልቅ ነህ፣ አንተ ኃያል ነህ። ሁሉ በእጅህ ነው። ሁሉን ታደርግ ዘንድ ቻይ ነህ። ሐሳብህም አይከለከልም። እግዚአብሔር ሆይ ተመስገን፣ ስላደረክልን ነገር ሁሉ ተመስገን። እግዚአብሔር ሆይ እድሉን ስለሰጠኸኝ ደግሞ ቃል አስይዘህ ስላወጣኸኝ አመሰግንሃለሁ። ክብር ለአንተ ይሁን። ሰዓቱን ጊዜውን ለአንተ አሳልፌ እሰጣለሁ። መንፈስ ቅዱስ አግዘኝ፣ የሰሚዎችም ጆሮ ይከፈት። ሁሉ ለክብር ይዋል። በምትወደው ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ጸለይኩኝ፣ አሜን። ወገኖቼ እንዴት ናችሁ? እንዴት ከረማችሁ? ዛሬ መግቢያ ማድረገው የአሜሪካው ፕሬዚደንት ዶናልድ ትራምፕ ሰሞኑን በሚዲያም አልታየም እና ሚዲያዎች በጣም የሚያሳስብ ነገር እየዘገቡ ነው ያሉት። እኔ በጣም እንድንጸልይ ነው የምፈልገው። ምክንያቱም እግዚአብሔር ሳያውቅ የሚሆን ነገር የለም። እግዚአብሔር ግን እኔ አንድ እርግጠኛ የሆንኩት ስለ ዶናልድ ትራምፕ በሱ የጀመረው መንፈሳዊ ነገር አለ፣ መንፈሳዊ አጀንዳ አለበት ይህ ሰውዬና እግዚአብሔር ምሕረት እንዲያደርግለት ሁላችንም እንድንጸልይ ያስፈልጋል። ግማሹ እሰይ እሰይ ይላል፣ ግማሹ ደግሞ ያው ግን ማንም እንዲሞት አንፈቅድም። ይሄ ደግሞ የእግዚአብሔር ጉዳይ ነው፣ የኔና የእናንተ ውሳኔ አይደለምና እኔና እናንተ ግን ለታመሙ ልንጸልይ፣ እግዚአብሔር ምሕረት ልንጠይቅላቸው የግድ ይለናል። እኔ ዶናልድ ትራምፕን በምንድን ነው የምትደግፊው ካላችሁኝ በጣም ማንም የማይደፍረውን በምድራችን በዓለማችን ሁሉ ሸክም የሆነውን ይህንን የጨለማ ስራ ግብረ ሰዶማውያንን መቃወሙ፣ ጋብቻ በወንድና በሴት መካከል ነው ማለቱ፣ መጽሐፍ ቅዱስ በአደባባይ ይዞ ደግሞ ኢየሱስ ያድናል ማለቱ፣ እኔ ከዚህ በላይ መሪን ልንደግፍ የሚገባን ምክንያት ሊኖረን አይችልም ብዬ ነው ማምነውና ከእስራኤል ጎን የቆመን ብቸኛ መሪ፣ ይሄ በምድር የሚሰራውን ይሄ የኢሚግሬሽን ጉዳይ እሱን ተዉት። እኔና እናንተ እንደ ክርስቲያን ግን ሰማያዊ አጀንዳውን ነው የምናየውና ይሄ ሰው ሰማያዊ አጀንዳ አለበት ዶናልድ ትራምፕ፣ እና ለመሪዎች ደግሞ ጸልዩ ይላል የእግዚአብሔር ቃል። ስለዚህ ዶናልድ ትራምፕ ታሟል። አዎ ታሟል። ብዙ ሚዲያዎች እየዘገቡት ነው። እኔና እናንተ እንጸልይ፣ ይሄ ሰውዬ ድኖ እግዚአብሔር በሱ የጀመረውን እንዲጨርስ። ለእስራኤልም ደግሞ እንዳልኳችሁ ብቸኛ ሀገር አሜሪካ በሱ ዘመን ለእስራኤል አጠገብ የቆመ ብቸኛ መሪ እሱ ነውና ለዶናልድ ትራምፕ ጤና፣ ለዶናልድ ትራምፕ እግዚአብሔር ምሕረት እንዲያደርግለት እንጸልይ ብዬ ይህንን አደራ እላችኋለሁ። ምክንያቱም የተሰማው ነገር ደስ አይልምና በዛ ነው ዛሬ መልእክቴን የምጀምረው። የዛሬ መልእክቴ እንግዲህ ሰሞኑን ተነሳ ሰጣ ገባ አለ በአማኞች መካከል በወንድማችን ነብይ ዘነበ የተነሳ ብዙ ጫጫታ በዛ። እኔ በጣም ነው የገረመኝ እንትኑን አንድ ነገር እንዲህ አይነት ነገር ልዩነት ሲነሳ እኔና እናንተ እንደ አማኝ handle የምናረግበት situation፣ handle የምናረግበት መንገድ በፍጹም ትክክል አይደለም። ትክክል አይደለም። እንደዚህ አይደለም። ልዩነታችንን የምናስተካክለው ወይ ደግሞ ልንረዳዳ የምንችለው በዚህ መንገድ አይደለም። ምክንያቱም እግዚአብሔር አንድ ነው። የሰማይና የምድር ፈጣሪ፣ የሁላችንም አባት፣ ከሁሉ በላይ ደግሞ የእምነታችን መሰረት የሆነው መጽሐፍ ቅዱስ አንድ ነው። እኔና እናንተ የምንመራበት መጽሐፍ ቅዱስ አንድ ነው። ክርስቲያኖች ነን፣ በክርስቶስ ኢየሱስ ያመንን ነን። ስለዚህ በእግዚአብሔር ቤት ስንኖር ደግሞ በእግዚአብሔር ስርዓት እንመራለን ያለምንም ልዩነት ማለት ነው። በዚህ በኤፌሶን 4 ቁጥር 5 እና 6 ምን ይላል? አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት፣ ከሁሉ በላይ የሚሆን፣ በሁሉም የሚሰራ፣ በሁሉም የሚኖር አንድ አምላክ የሁሉም አባት አለ። ማን ነው ብትሉኝ እግዚአብሔር።
መመሪያ አለን እኔና እናንተ። ነገር ግን መጽሐፍ ቅዱስ ስናነብ ያረዳዳችን ነገር ይለያያል። የሚገለጥብን ርቀቱ ይለያያል፣ ጥልቀቱ ይለያያል እንጂ ከመጽሐፍ ቅዱስ ሐሳብ ውጪ ምንፈጥረው፣ ምንጨምረው፣ ምንቀንሰው ነገር የለም። እና በሰሞኑ የድህነት ጉዳይ እንዳልኳችሁ ወንድማችን ነቢይ ዘነበ ሐሳብ መነሻነት ትኩስ አጀንዳ ሆኖ ከርሟል። እንደዚህ አይነት መለያየትና የተለያየ ነገር እኔ እንጃ ከወዲያ ከወዲህ መቀጣቀጥ ከኔና ከናንተ የሚጠበቅ አይደለም። ከሁሉ በላይ ደግሞ እንደዚህ ያለ ነገር በጣም serious የሆነ ነገር ሲፈጠር እርስ በርስ አለመያያዛችንን ነው ይሄ ያሳየው። ልዩነት በመካከላችን እንዳለ ነው ያሳየው። ያስተምሮ ልዩነት እንዳለ አሳየ። በቃ ተንጫጫን እኮ። እንደዚህ አይደለም ማድረግ ያለብን። ምክንያቱም ፍቅር ስለሌለ ሁሉም እኔ ያውቃለሁ በሚል መንፈስ ስህተት ፈላጊ ሰበብ ፈልጎ ለመጣል ሆነ። ወንድማችንን አሁን ሰበብ ፈልጎ ለመዘርጠጥ፣ ሰበብ ፈልጎ ለመጣል፣ ሰበብ ፈልጎ ለማዋረድ፣ እንደዚህ አይደለም አካሄዳችን መሆን ያለበት። ረጋ ብለን በወንድማማችነት ፍቅር፣ እንደውም እኔ በጣም በዚህ አጋጣሚ የምመክረው እረኞች፣ የቤተ ክርስቲያን መሪዎች በዚህ serious በሆኑ ጉዳዮች ላይ፣ በድህነት ላይ፣ በጥምቀት ላይ፣ እንደገና ደግሞ ነገረ ክርስቶስ ላይ አንድ አይነት አቋም ቢኖራችሁ፣ ስብሰባ ቢኖራችሁ፣ መማማር time ቢኖራችሁ፣ ህብረት ቢኖራችሁ፣ እኔ ይህንን በጣም ተመኘው። ለእረኞች አብራችሁ discuss የምታደርጉበት አንድ ቋንቋ እንድትናገሩ፣ ምክንያቱም የምትመሩት ህዝብ ግራ ይጋባል። እና አሁን የተነሳው በጣም የሚያሳዝን ነገር የእረኞች ስብሰባ የመመካከርና የመማማር ጊዜ፣ የአንድነት ጊዜ በተለይ በእነዚህ ጉዳዮች ላይ ቢኖር፣ አንድ አቋም፣ አንድ መረዳት፣ አንድ ቋንቋ ቢኖር፣ ሁላችንም የክርስቶስ ኢየሱስ ተከታዮች ደቀ መዝሙሮች ከሆንን አንድ ዛፍ የተለያየ ፍሬ ሊያወጣ አይችልም። የብርቱካን ዛፍ ብርቱካን ነው የሚያፈራው። ብርቱካን እዚህ ጋር አንድ ዛፍ ላይ፣ በዚህኛው ቅርንጫፍ ላይ ሙዝ አይሆንማ፣ አይሆንም። ዞሮ ዞሮ ግን ከመጽሐፍ ቅዱስ የተረዳነው መንፈስ ቅዱስም የሚያስረዳን ሐሳቡ እኮ ረጋ ብለን ብንደማመጥ ሁላችንም ወደ አንድ ሐሳብ፣ ወደ አንድ መረዳት፣ ወደ አንድ አስተምሮ መምጣታችን አይቀርም። አሁን ግን መደማመጥ ስለሌለ አሁን ወንድማችን ነቢይ ዘነበ ያነሳው ጉዳይ ስህተት አይደለም። ነገር ግን የአቀራረብ ጉዳይ፣ የአገላለጽ ጉዳይ እንደዚህ እና ደግሞ ያለማዳመጥ ጉዳይ ቅንጭብ ተደርጎ የሆነ ነገር እንጂ ይቅርታ ጠይቅ ደግሞ አይባልም። ለምንድን ነው ይቅርታ የሚጠይቀው? ማብራሪያ ስጥ ነው የሚባለው። በእንደዚህ አይነት ነገር ላይ ማብራሪያ ስጥ፣ ማስተካከያ አድርግ ነው የሚባለው። ይህ እኮ መንፈሳዊ ጉዳይ ነው። ይቅርታ የሚባለው ሌላ ጉዳይ ነው። ማስተካከያ ተደርጎ አንድ አስተምሮ ላይ መምጣት አለበት ክርስቲያኑ። አሁን ክርስቲያኑ ተበታትነናል። ያኛው ይህንን ያስተምራል፣ ይሄኛው ይህንን ያስተምራል። እኔ ይሄ የፈረካከሰን፣ የለየን፣ የበታተነን እንደዚህ አነጋጋሪ የሆኑ ጉዳዮች በስብከት መንገድ ሳይሆን ከቃሉ ጋር በማዋሃድ በትምህርት ጊዜ ለመንጋው ብቻ ብታስተምሯቸው፣ ሸፈን አድርጋችሁ እንደዚህ አደባባይ ግራ የሚያጋባ ነገር ከምንፈጥር፣ የሚያነጋግር የሚያጨቃጭቅ ነገር የሰሞኑ አርዕስት ከማድረግ ምን አለበት? በቃ ለመንጋው ብቻ በትምህርት ሰዓት በስብከት መንገድ ሳይሆን ማለት ነው። ስለዚህ የአንቺ አቋም ምንድን ነው ካላችሁኝ፣ ዞሮ ዞሮ የሚያስታርቀን ወደ አንድ ሀሳብ የሚያመጣን የእግዚአብሔር ቃል ነው። በድህነት ዙሪያ መዳን በክርስቶስ ኢየሱስ በማመን ነው። መዳን በስራ እንዳልሆነ የእግዚአብሔር ቃል ይነግረናል። መዳን በእምነት ብቻ ነው። የዳነ ሰው ደግሞ መገለጫው በቅድስና መኖሩ ነው። የዳነ ሰው ድህነቱን የሚገልጽበት መገለጫው ምንድን ነው? መልካም ስራ በመስራት ነው። ይሄ አውቶማቲክ ነው። የዳነ ሰው እምነቱን በስራ ይገልጻል። ይህ ምንም ጥያቄ የለው። ስለዚህ ዳግም የተወለደ ሰው ልጅነቱ እንዴት ይጠፋል? ልጆቻችን የፈለገ በጥፋት ውስጥ ቢሆኑ፣ የፈለገ በጥፋት ውስጥ ቢሆኑ ልጅነታቸውን ደማቸውን ቆርጠን ማውጣት አንችልም። ልጆቻችን ናቸው። ነገር ግን እኔና እናንተ ከዳንን በኋላ እንደፈለግን ኃጢአት እየሰራን እንኑር ወይ በሚለው አልስማማም። እኔ የዳነው ከኃጢአት ነፃ የወጣነው የታጠብነው በኢየሱስ ክርስቶስ የዳነው ከኃጢአት ነፃ ሆነን ነው። ስለዚህ Automatically ማንነታችን እኛነታችን ተቀይሯል። ለምን? ከኃጢአት የሚሸሽ ማንነት አለን። ኃጢአትን የሚቃወም ማንነት አለን። በምን ብትሉኝ በጸጋው። ስለዚህ በአንደኛ ጴጥሮስ 1:23 ላይ ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ ይላል። የተወለድንበት ዘር በራሱ ኃጢአትን እንዳንሰራ አቅም ይሰጠናል። ምን ካላችሁኝ ጸጋው ጸጋው፣ ኧረ ይረዳኛል፣ ጸጋው ይረዳኛል። ለምን? አሮጌ ማንነቴ በክርስቶስ ኢየሱስ ደም ታጥቦ እኔ አሁን አዲስ ማንነት አለኝ። ምን አይነት ማንነት ካላችሁኝ የክርስቶስ ማንነት፣ ኃጢአትን no የሚል ማንነት። አሮጌ ማንነታችንን አስወግደን አዲሱን ልብስ ለብሰናል። ማን? ኢየሱስ ክርስቶስ ማለት ነው። ስለዚህ እኔና እናንተ በኃጢአት እየተጨማለቅን መኖር የኛ ባህሪ አይደለም። ዳግም የተወለደ ሰው ባህሪ አይደለም። ይህንንም ነው ነቢይ ዘነበ የተናገረው ማለት ነው። ስለዚህ የተወለድንበት ዘር በራሱ ኃጢአትን እንዳንሰራ አቅም ይሰጠናል በጸጋው ማንነታችን ስለተቀየረ፣ መዳናችን ግን ኃጢአትን አያበረታታም። ሰውነን ልንሳሳት እንችላለን። አውቀን ኃጢአት ልንሰራ አንችልም። ለምን? የኛ nature ከኃጢአታዊ ማንነት ወደ ጽድቅ ማንነት በክርስቶስ ኢየሱስ ስለተቀየረ። እኔ መቼም ድኖ ሰው በፊት የነበረበትን ኃጢአት ይሰራል እንደፈለገ በኃጢአት ይመላለሳል ብዬ አላምንም። ያ ሰው አልዳንም ማለት ነው። በኃጢአት እንደዚህ አይነት የኃጢአት መንገድ ካለበት ማለት ነው። እና ነገር ግን በመጽሐፍ ቅዱስ ውስጥ አምነው ድነው የነበሩ ሰዎች በኋላ እምነታቸውን በመጣላቸው ምክንያት የጠፉ አሉ። እንዴ አጠፋም ማለት አይደለም። ጌታ ኢየሱስ ክርስቶስን የካደ ሰው ጠፍቷል፣ ይጠፋል። መንፈስ ቅዱስን የሰደበ ሰው ይጠፋል። የሚያስጠፉ ኃጢአቶች አሉ የተጻፉልን ይቅር የማይባሉ ኃጢአቶች የሚል። እኔና እናንተ ግን እንደ ሰው ለምን ስንሳሳተው ኃጢአት እሱን እመጣበታለሁ። ጠበቃ በእግዚአብሔር ዘንድ አለን። ስለዚህ እኔና እናንተ መዳናችንን ማስጠበቅ ማጽናት፣ መዳን በእምነት ነው፣ በክርስቶስ ኢየሱስ ነው። ሲያምን ከዳነ፣ ሲክድ ደግሞ ይጠፋል ማለት ነው ብሏል ወንጌላዊ ያሬድ ማለት ነው። ስለዚህ ማንነታችን ከተቀየረ በኋላ አንዴ ድኛለሁና ኃጢአትን ብሰራ ምንም አይደል የሚል ድምዳሜ ሊሆን አይችልም። የዳነ ሰው ኃጢአት ሊሰራ ይችላል። አዎ፣ ፍጹም ስላይደለን ማለት ነው። ኃጢአት ልንሰራ እንችላለን፣ አውቀን ሳይሆን በስህተት። ነገር ግን ኃጢአት ህይወት ውስጥ ልንቆይ አይፈቀድልንም። ለምሳሌ ዝሙት እየሰራ ማገልገል አይቻልም። ውሸት እየተናገሩ ማገልገል አይቻልም። በዛው መቀጠል አይቻልም። ንስሐ መግባት አለብን። ንስሐ ከገባን ወዲያ ደግሞ ያንን የተሸከምነውን ኃጢአት ማስወገድ አለብን። በኃጢአት የሚመላለስ ሰው ከእግዚአብሔር ጋር የተራራቀ፣ ከእግዚአብሔር ጋር የተለያየ፣ እግዚአብሔርም የማይታዘዝ ይሆናል ማለት ነው። አንደኛ ዮሐንስ ምዕራፍ 2:1 ላይ ልጆቼ ሆይ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ፣ ማንም ኃጢአትን ቢያደርግ በአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው ይላል። ስለዚህ ምን ተብለናል እኛ? ኃጢአትን እንዳታደርጉ። የኃጢአታችን ማስተሰሪያ ለኛ ኃጢአት ብቻ አይደለም፣ ነገር ግን ለዓለም ሁሉ ኃጢአት እንጂ። ጌታ ኢየሱስ ክርስቶስ የሞተው ለዓለም ሁሉ ነው። ነገር ግን የሚድኑት የተቀበሉት ናቸው። ለተቀበሉት በስሙ ለሚያምኑ ለነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ነው የሚለው። ስለዚህ በዚህ ሐሳብ መሰረት ሰው ከዳነ በኋላ የክርስቶስ ተከታይ ሆኖ እንደ ዳነ ሰው መኖር መመላለስ የሚያስችል ጸጋ መንፈስ ቅዱስ ተቀብለናል። የስህተት ኃጢአት ቢሰራ ጠበቃ ኢየሱስ ክርስቶስ አለን። በንስሐ ኃጢአቱ ይሰረይለታል ማለት ነው። በኃጢአት ሕይወት መመላለስ የዳነ ሰው ባህሪ አይደለም። እርግጠኛ ነኝ ይሄ መሰረታዊ ሐሳብ ሁላችንም የምንስማማበት ይመስለኛል ከቃሉ የተነሳ። ወንድማችንም ነቢይ ዘነበ ይሄንን ነው ያንጸባረቀው። አሁን እኔ እንደመሰለኝ እነዚህ ከዳንን በኋላ እንደ ልባችን በኃጢአት የተጨማለቅን እንኑር የሚሉ በቅድስና መኖር ያልቻሉ ቅዱስ ሰዎች ይህንን ነገር በጣም ይከነክናቸዋል። አንዳንዴ ከእግዚአብሔር የተወለደ ኃጢአትን አይሰራም የሚል ቃል አለ አሁን በአንደኛ ዮሐንስ ውስጥ። እንዲህ ይሄ በጣም challenge ያደርገናል። ተናግሯል። ከእግዚአብሔር የተወለደ ኃጢአትን አይሰራም፣ የዲያብሎስ እና የእግዚአብሔር ልጅ መሆን ልዩነቱ ይሄ ነው ይላል። እኔና እናንተ በጸጋው የተነሳ ኃጢአት ሳንሰራ መኖር እንችላለን። ይሄ በጣም challenge ያደርገናል እኔና እናንተን። ግን ይህንን በጣም የሚከራከሩ ሰዎች አሉ።
ሰው ኃጢአት ሳይሰራ መኖር አይችልም የሚሉ ሰዎች አሉ። በእግዚአብሔር እርዳታ ይቻላል። ለምን አይቻልም? በቅድስና መኖር ይቻላል፣ በሱ እርዳታ ማለት ነው። ስለዚህ ኃጢአት መስራት፣ በኃጢአት መኖር የዳነ ሰው ባህሪ አይደለም። በውስጣችን ያለ እግዚአብሔር መንፈስ ኃጢአትን እንድንሸሽና እንድንቃወም፣ በጽድቅ እንድንኖር አቅም ይሰጠናል። ድህነት ኃጢአት ስንሰራ እናጣዋለን ብዬ አላምንም እኔ። ነገር ግን ድህነት የሚያሳጣው ክርስቶስ አይደለም ብሎ ኢየሱስን የሚክድ መንግስተ ሰማያት አይገባም ይላል ማቴዎስ 12 ላይ። እንደገና ደግሞ ስለዚህ እላችኋለሁ ኃጢአትና ስድብ ሁሉ ለሰዎች ይሰረይላቸዋል። ሃሎ ስሙኝ ስሙኝ፣ የሚሰረይ ኃጢአት አለ፣ ማይሰረይ ኃጢአት አለ። ስሙኝ። ስለዚህ እላችኋለሁ ኃጢአትና ስድብ ሁሉ ለሰዎች ይሰረይላቸዋል፣ ነገር ግን መንፈስ ቅዱስን የሰደበ አይሰረይለትም ይላል። ጌታ ኢየሱስ ክርስቶስን የካደ፣ መንፈስ ቅዱስን የሰደበ መንግስተ ሰማያት አይወርስም። በቃ አለቀ። ከእግዚአብሔር ቤት ወጥተህ backslide አድርገህ ክደህ እዛ ቦታ ሌላ ቦታ ቆመህ ሌላ ነገር የምትሰብክ ከሆነ ይሄ ወደ መንግስተ ሰማያት እንዳትገባ ያደርግሃል ማለት ነው። መዳንህን አጣ ማለት ነው። አለ situation የምናጣበት፣ ነገር ግን የሚሰረዩ ኃጢአቶች አሉ በንስሐ፣ መንፈስ ቅዱስን የሰደበ ይላል። ስለዚህ በሰው ልጅ ላይ ቃል የሚናገር ሁሉ ይሰረይለታል፣ በመንፈስ ቅዱስ ላይ ግን የሚናገር ሁሉ በዚህ ዓለም ቢሆን ወይም በሚመጣው አይሰረይለትም ይላል። የእኔ ግን ዋና ነጥብ እንደ ክርስቲያን ከክርስቶስ የወረስነውን ባህሪ ልንገልጥ፣ በሱ ባህሪ ልንገለጥ፣ ልንኖር የግድ ይለናል። እንዴ፣ እንዴት ነው ክርስቶስን የሚያሳይ ህይወት መኖር ማንችለው? እኔና እናንተ በጸጋው ነው፣ በጸጋውና በሰጠን መንፈስ፣ በመንፈስ ቅዱስ ይቻላል እንጂ ይቻላል። የክርስቶስ ተከታይ ሆኖ ግን በኃጢአት ውስጥ የሚኖር የክርስቶስ ተከታይ አይደለም። ቀድሞውንም አላወቀውም። ደግሞ ኃጢአት አንሰራም ፍጹም ነን ማለት ደግሞ አንችልም። በአንደኛ ዮሐንስ 1:10 ላይ ኃጢአትን አላደረግንም ብንል ሐሰተኛ እናደርገዋለን፣ ቃሉም በእኛ ውስጥ የለም ይላል። ሌላውን ያሁን challenge አደርጋችኋለሁ ያልኩት በአንደኛ ዮሐንስ 3:6 ላይ በእርሱ የሚኖር ሁሉ ኃጢአትን አያደርግም፣ ኃጢአትን የሚያደርግ ሁሉ አላየውም አላወቀውምም ይላል። ስለዚህ እኔ የክርስቶስ ነኝ ካልኩኝ እግዚአብሔር በሰጠኝ ጸጋ በመዳኔ በፊት ከምሰራቸው ኃጢአቶች ነፃ መውጣት አለብኝ። ሳልድን ምሰራቸውን የጨለማ ስራ ዛሬ ከሰራው አልዳንኩም። እኔ አልዳንኩም። ሰርቼ አይደለም ንስሐ ምገባው፣ no። ከዳንኩኝ ያ አሮጌ ማንነቴ ተጠርጎ ሄዶልኛል ማለት ነው። የዘላለም ሕይወትን ለማስጠበቅ መታገል አለብን። ለምን? ምንኖርባት ዓለም ጨለማ ናት። ብዙ ትግል አለ። በተሰጠን ጸጋ ታግለን ነው እንጂ አንዴ ድኛለሁ ብለን ዝም ብለን እንደፈለግን ተንዘላዝለን መንግስተ ሰማያት መግባት የለም አለ። ማን? ዶክተር ማሙሻ። እንደ ወታደር መዳናችንን ለማስጠበቅ መዋጋት አለብን አለ ዶክተር ማሙሻ። I agree with him። ሁላችንም አሁን የሰጡት፣ ይህንን አስተያየት የሰጡት በሙሉ ዞሮ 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 አንድ ሀሳብ ላይ ነው የምንመጣው። ለምን አይነት ሀሳብ ካላችሁኝ መዳናችንን ተጠንቅቀን ማስጠበቅ አለብን። ለ reward መብቃት አለብን። አክሊል መቀበል አለብን። እግዚአብሔር ደግሞ ያስችላል፣ ያስችላል፣ ነፃ ያወጣል። እኔና እናንተ የጠጣነው መንፈስ ከኃጢአት ነፃ ያወጣናል። ስለዚህ ምን ይላል በዚህ በአንደኛ ዮሐንስ ምዕራፍ 3 ቁጥር 9 ላይ ደግሞ ምን ይላል መሰላችሁ? ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም፣ ዘሩ በእርሱ ይኖራልና ከእግዚአብሔርም ተወልዷልና ይላል። ኃጢአትን ሊያደርግ አይችልም። የኔ አቋም ይሄ ነው። በቃ ከእግዚአብሔር የተወለደ ሰው ኃጢአት ሊያደርግ አይችልም ይላል መጽሐፉ ነው የሚለው። በዚህ ላይ ሽንጣቸውን ገትረው የሚከራከሩ ሰዎች አሉ። ለምን? ከኃጢአት መውጣት ስላልቻሉ። ግን ይቻላል። ከኃጢአት ርቆ መኖር ይቻላል በጸጋው። ስሙኝ፣ እኔ መቼም ነብይ ዘነበን ይቅርታ ጠይቅ አይባል። ይቅርታ መጠየቅ የለበትም። ማብራሪያ ስጥ፣ በደንብ ንገረን። ነገር የጋራ የሆነ ድምዳሜ ከቃሉ ጋር የሚስማማ መረዳት ሊኖረን ይገባል እንደ አብያተ እንደ ቤተ ክርስቲያን። አለበለዚያ እረኞች ወይም የቤተ ክርስቲያን መሪዎች በአስተምሮ ላይ ወይም doctrine ላይ ከተለያዩ መንጋው ግራ ይጋባል። ግራ አታጋቡን፣ ግራ አታጋቡን። አሁን ግራ ተጋብቷል። የከሌ ቤተክርስቲያን ከከሌ ቤተክርስቲያን፣ የከሌ ፓስተር ከከሌ ፓስተር። አንድ ጊዜ ታስታውሱ እንደሆን አንድ ታዋቂ አገልጋይ ሰው መንፈስ ነው ብሎ አስተማረ። ሰው መንፈስ አይደለም። አሁን ሰው መንፈስም ነው፣ ስጋም ነው፣ ነፍስም ነው። ስጋም አለው፣ ነፍስም አለው፣ መንፈስም አለው። የዛ ውህደት ነን እኛ። መንፈስ ብቻ አይደለን። ሰው መንፈስ ነው ብሎ ያረገው የተናገረው አገልጋይ ግን አሁንም ትልቅ ቤተክርስቲያን እየመራ ነው፣ ገጭ ብሎ ማለት ነው። አሁን እዛ ያለ መንጋ በዛ doctrine ነው የሚመራው። ስህተት መሆኑን አያውቅም። እረኛው የመገበውን ነው ይዞ የተቀመጠው። እንደዚህ አይነት major ልዩነት ሲኖራችሁ እረኞች ተሰብስባችሁ ብትመካከሩና የጋራ አቋም ቢኖራት የወንጌል አማኞች፣ እባካችሁ እናንተ እረኞች ተያያዙና ለመንጋው ለመጠንቀቅ መንጋው ግራ እንዳይጋባ አንድ ነገር ላይ አንድ አቋም ላይ ብትደርሱ፣ እርስ በርስ በወንድማማችነት ፍቅር ብትያያዙ፣ እረኞች የእግዚአብሔር ቤት በበላይ የምትመሩ የጋራ ጊዜ ቢኖራችሁ፣ መመካከሪያ ነገር ቢኖራችሁ፣ ወጥ የሆነ አስተምሮ ቢኖራችሁ ምን አለበት? እኔንን በጣም በፍቅር እመክራለሁኝ። ጳውሎስ ያስፈልገናል። አሁን እንዲህ አይነት በመካከላችሁ ክርክር ሰምቻለሁ፣ በመካከላችሁ እንዲህ ሆኛለሁ የሚል ጳውሎስ ያስፈልገናል። ጳውሎስ ሁሉንም ቤተክርስቲያን እየመራ ቆላሲያስን፣ ገላትያን፣ ኤፌሶንን፣ ቆሮንቶስን እየመራ እያንዳንዳቸውን በአንድ አይነት doctrine ነው ያስተዳደረው። ለምሳሌ council ኡ አለ አይደለም እንዴ? እንደዚህ አይነት የተለያየ አስተምሮ ሲመጣ በ council ኡ ስር ያለው ቤተክርስቲያናት በሙሉ በአንድ አይነት doctrine፣ በአንድ አይነት አቋም፣ በአንድ አይነት የሆነ የበላይ አካል መኖር አለበት። ይህንን የሚያስተካክል፣ ጸጥ የሚያደርግ፣ መልስ የሚሰጥ። አለበለዚያ ግን የተለያየ አስተምሮ ህዝብ ግራ ገባው። በጣም እናንተ እረኞች፣ አሁን እኛ ጳውሎስ ያስፈልገናል ማለት ነው። የቤተ ክርስቲያን እረኞች፣ እናንተም እረኛ ያስፈልጋችኋል። እረኞች እረኛ ያስፈልጋችኋል። እረኛ ያስፈልጋችኋል። የእናንተ እረኛ ደግሞ ከላይ ያለው ኢየሱስ ክርስቶስ ነው። ከቃሉ ውጪ ከየት ልታመጡ ነው? መንጋውን ግራ የምታጋቡ፣ ስለ በጎቹ ነፍሱን አሳልፎ የሚሰጠው ኢየሱስ ክርስቶስ እኮ የእናንተ እረኛ ነው። የቤተ ክርስቲያን ራስ ነው። እርሱን ስሙት፣ ኢየሱስን ስሙት። እናንተ እረኞቹ ቃሉን አክብሩ፣ ትእዛዙን ፈጽሙ። ለምሳሌ እንደ ወንጌል አማኝ እርስ በርስ መከባበርና መስማማት እንደሌለ የምታውቁት የሆነ ነገር ለመወሰንና ለማስፈጸም የት ነው ዶሴ ይዘው የሚሮጡት እረኞቹ? ጠቅላይ ሚኒስትሩ ጋር። Come on, man። ጠቅላይ ሚኒስትር የዓለም መሪ ነው። እንደውም በግልጽ ተናገረ። እረኛና የሀገር መሪ ይለያያል። የእናንተ እረኛ ኢየሱስ ክርስቶስ መሆን አለበት። ልክ እንደዛኛው ቤት የሆነ ችግር በቤተ ክርስቲያን መሃል ሲፈጠር ዶሴ ይዞ ወደ ጠቅላይ ሚኒስትር፣ ይሄ ነገር መቆም አለበት። ጠቅላይ ሚኒስትሩም በግልጽ ተናግሯል። አሁን ያለው መንግስት የፕሮቴስታንት መንግስት አይደለም፣ የኢትዮጵያ ሕዝብ መንግስት ነው፣ የተለየ ደጋፊ አይደለም ብሏል። ስሙኝ። አሁን ሰሞኑን የቤተ ክርስቲያን መሪዎች ስብሰባ ተደርጓል ከጠቅላይ ሚኒስትሩ ጋር። መቼም ጥያቄ እንጂ መፍትሄ ይዛችሁ አልሄዳችሁ። ሀገራችን ከሁሉ በላይ ጠንካራ የእግዚአብሔር ሰዎች፣ የሃይማኖት አባቶችና መንፈሳዊ መሪዎች ያስፈልጓታል። ቤተ ክርስቲያን በሀገር መሪ አትዳኝም፣ አትመራም፣ አትወሰንም፣ አትወስንምም። ይልቁንም የሀገርና የሕዝብ የበላይ ጠባቂ መሪ፣ የትውልድ ሰብሳቢ ቤተ ክርስቲያን ናት። ጠቅላይ ሚኒስትራችን ጌታ ይባርከው። እሱ ባይኖርማ ይሄኔ በቃ ጦርነት ይነሳል በየቤተ ክርስቲያኑ። ምን ሆነን ነው እናንተ? የአማኞች ህብረት እንደተናጋ ልነግራችሁ አልችልም። እሱን አሁን ስቃይ ውስጥ የከተተን። ስሙኝ ባካችሁ። ጌታ ኢየሱስ ክርስቶስ ምን ጸለየ ብትሉኝ ለእኛ ለክርስቲያኖች የጸለየው ጸሎት አለ። እኔና እናንተ እንደ ባለ 50 ቀን በደረሰ ጊዜ በአንድ ልብ ሆነው ይላል። አሁን እኔና እናንተ ይሄ የባለ 50 ቀን በቃ ምንጎመጅበት ሆነ። በአንድ ልብ ነበሩ፣ ይተጉ ነበረ። ስሙኝ፣ ምዕራፍ 2 ላይ፣ ሐዋርያ ምዕራፍ 2 42 ላይ በሐዋርያ ትምህርትና በህብረት እንጀራውን በመቁረስ በየጸሎቱ ይተጉ ነበረ። በሐዋርያ ትምህርት። እናንተ ከየት አመጣችሁ ልዩነት? እንደገናስ በህብረት፣ እንደገናስ በጸሎት ይተጉ ነበር። ይሄ የለም። ለዚህ ነው መንፈስ ቅዱስ የማይገለጠው። ነገር ግን በሰው ሁሉ ፍርሃት ሆነ፣ በሐዋርያት እጅ ብዙ ድንቅና ምልክት ተደረገ። ድንቅና ምልክት አለ በእኛ ዘመን? የለም፣ ወፍ የለም። ከዛስ ቁጥር 44 ያመኑት ሁሉ አብረው ነበሩ፣ ያላቸውንም ሁሉ በአንድነት አደረጉ።
ያመኑት ተበታትነው ነበረ? አይደለም፣ አብረው ነበሩ። ከዛስ ያላቸውን በአንድነት አደረጉ። ከዛስ ቁጥር 46 በየቀኑም በአንድ ልብ ሆነው በመቅደስ እየተጉ በቤታቸውም እንጀራ እየቆረሱ በደስታና በጥሩ ልብ ምግባቸውን ይመገቡ ነበር። እንደኔና እንደናንተ አይናቆሩም ነበረ። ቁልፉ ያለው እዚህ ጋር ነው። አንድነትና ህብረት። እግዚአብሔርን እያመሰገኑ በሕዝቡ ሁሉ ፊት ሞገስ ነበራቸው። ጌታም የሚድኑትን ዕለት ዕለት በእርሱ ላይ ይጨምር ነበር። እኔና እናንተ ሞገስ ያጣነው ከምንድን ነው ካላችሁኝ፣ በአንድ ልብ ካለመሆን የተነሳ ነው። ስለዚህ በአንድ ልብ መሆን የእኔና የእናንተ ግዴታችን ነው። ለዚህ ነው አቅም ያጣነው፣ ኃይል ያጣነው። ስለዚህ ጌታ ኢየሱስ ክርስቶስ ለሁሉም አማኞች የጸለየው ይሄንኑ ነው። ዮሐንስ 17:20 ላይ ሁሉም አንድ የሆኑ ዘንድ ከቃላቸው የተነሳ በእኔ ስለሚያምኑ ደግሞ እንጂ ስለ እነዚህ ብቻ አልልም። አንድ የሆኑ ዘንድ ለምናለሁ አለ። የጌታ ኢየሱስ ጸሎትም አብረን እንድንሆን ነው ወገኖቼ። ስለዚህ ይሄ ነው የዛሬ መልእክቴ። Share ና subscribe አድርጉ። ተባረኩ። እወዳችኋለሁ። በጌታ በኢየሱስ ክርስቶስ ስም ሻሎም ሻሎም።
ውድ የሻሎም ቲዩብ አድማጭና ተመልካቾቻችን፣ ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃዎች እስከምንገናኝ መልካም ቆይታ።